ምን አባቴ ላድርግ? እንደዛ ሲጋተተኝ 10 ጊዜ ታዲያ በቃ።
እና ድጋሚ መውሰድ ነበረብህ።
እና እሱስ ከታረቅን በኋላ ድጋሚ ለጸብ መጋበዝ ነበረበት እንዴ?
ምን እያረክ ነው? የሆቴልን ገጽታ እያበላሸው እኮ ነው። ታውቀዋል።
በቃ ይቅርታ ቤዝቹ፣ አመል እኮ ነው። በቃ ቶሎ አለቅ ብሎኝ እኮ ነው። ምን አባቴ ላድርግ? ይቅርታ እሺ፣ በቃ ሁለተኛ አልሰርቅም። ያው ራስሽ መልሽለት።
ቤዛ የለችም እንዴ?
ሰላምታ አይቀድምም?
ሰላም፣ እንዴት ነሽ?
ቤዝ ካጎቷ ልጅ ጋር ናት። ለእኛም ናፍቃናለች።
ጤናዋን ግን ደህና ናት?
ያው እንደምታየን እኛ ነን ቤት ውስጥ ያለነው።
እኔ የምልሽ ቤዛን ግን ትጠያታለሽ ልበል?
ለምን እንደዚህ ያልክ?
ማለቴ ከኔ ጋር አንድም ቀን ስለሷ ጥሩ ነገር ስታወሪ ሰምቼሽ አላውቅም።
የዚህን ያህል ቀላል ሴት አድርገህ ነው የምታየኝ ማለት ነው?
እኔ እንደዛ አልወጣኝም፣ እንደዛ አላልኩም።
ቤዚ እኮ ከጓደኛም በላይ እህቴም ጭምር ናት።
ምናልባት ተሳስቼ ይሆናል።
ቆይ ሚስጥሬን አውጥቼ ለአንተ ስለነገርኩ ነው?
ስለ የትኛው ሚስጥር ነው?
ይሄኛው ሚስጥር። ተኝተህ ነበር እንዴ? ስገባ አላየሁም።
ሰላም ዶክተር፣
እንዴት ነህ ሱራፌ? ከተገናኘን ቆየን አይደል?
እና ዛሬ ምን ነው እግር ጣለ?
ምን ማለት ነው? ቤቱ አይደል እንዴ? እንኳን ደህና መጣ ነው የሚባለው።
ይቅርታ እየወጣው ነው ብዬ ነው።
አሁንም አንተን ሲያይ ደሙ መፍላቱን አላቆመም።
ምናልባት አንቺ የተሳሳተ information ሰጥተሽ ይሆናል።
ምንም፣ ድሮ ትቀራረቡ እንደነበር ብቻ ነው የነገርኩት።
አሁን ደግሞ ሁለታችሁ በጣም የምትቀራረቡ ይመስለኛል።
ቤዛ ናት ይሄንን የነገረች።
አሁን አይቼ ነው የገመትኩት።
ይልቅ እሱን ተው። አሁን ቆንጆ ቡና አፈላልሃለሁ። አልኮል ነገር ከፈለክም አይጠፋም።
አይ አልኮል እንኳን ይቅርብኝ።
እኔ የምልሽ ቤዚቾ፣ ስልኩን መልሽለት አይደል? መቼም አንቺ እኮ አታፍሪም፣ ለራስሽ ጣጥ አድርገሻት ይሆናል።
መቼም አንዴ ሌባ ተብላለች ብለህ ነው አይደል?
ኡፍ፣ ዛሬ በእናትሽ ማማዬን ሳላያት እኮ አልኩኝ። ለነገሩ ሉሲ ሄዳለች። በነገራችን ላይ ሉሲ ማታ ቤት አትመጣም። እሺ፣ እዛ ነው የምታድረው። ያው boss ስለሆንሽ ላስፈቅድሽ ብዬ ነው።
እኔን ለምን ታስፈቅደኛለህ? የዛ ቤት ባለቤት እኮ እኔ ብቻ አይደለሁም።
ለካ ቤቱ ብዙ ባለቤት ነው ያለው።
አረ ሳሚ፣ ይሄ ነገር እኮ ውሃ ማቆር ብቻ ሆነብኝ።
ጎሽ፣ አሁን ወደኛ መስመር እየተጠጋሽ እኮ ነው። ትንሽ ስትቆይ እኛን ትመስያለሽ። ጠጋ በይ፣ ጠጋ ጠጋ፣ ትንሽ ብቻ ነው የቀረሽ።
እባክህ ራስህ ስትል ሰምቼ ነው። ቆይ ከዚህ ብጠጣ ቅር ይልሃል?
አይ አይለኝም፣ ግን ይሄ ካካ ነው፣ ለልጅ አይሆንም። በዛ ላይ ደግሞ አንቺ
ታማሚ ነሽ ምናምን ልትለኝ ነው?
ኧረ እባክሽ ቤዛ፣ ኧረ እባክሽ የማይሆን መጠጥ ጠጥተሽ ጠጥተሽ mission ኣችንን በጠቅላላ ገደል ልከችው ነው እንደ አንቺ ሀሳብሽ።
እንዴ ማን ምን ያመጣል? ይሄ ጫውንስ በጣም በዛ።
ጎሽ፣ እሱን እኮ ነው የምልሽ። እቺ ወይን ራሷ ገና በአቅሟ ጭንቅላትሽ ላይ ፊት ብላለች። ይኸውልሽ ማነሽ ስምሽ እኮ አያዝልኝም ሞት እምቢ የጀመርሻትን አቁሪና ሹልክ ብለን ሳይመሽ ወደ ቤት እንግባ።
ዶክተሩ ደወለ። Hello ዶክተር፣
እንዴት ነሽ ቤዛ? ቤት መጥቼ ነበር።
በሰላም? ማለቴ ሆቴል ስራ ላይ ሆኜ እኮ ነው።
ቅድም ደውዬ እኮ ሆቴል ነው እንዴ ያለሽው ስልሽ ቤት ነው ያለሁት እኮ ብለሽኝ ነበር።
አዎ፣ አሁን እኮ ትንሽ ስራ ስለነበረኝ ወደዛ ሄድኩኝ። ምን ነው ፈለከኝ እንዴ ዶክተር?
በድሮ ስሜ ብትጠሪኝ አይሻልም? ወይንስ ቆይቼ ስለመጣው ቅጣት መሆኑ ነው?
ይቅርታ ሮቤል፣ ያው ትንሽ ብቆይም ወደ ቤት መምጣቴ ግን አይቀርም።
የማናግርሽ ነገር ስለነበረኝ ነው።
ምንድን ነው እሱ?
ይቅርታ ግን ከማን ጋር ነው ያለሽው?
ከአጎቴ ልጅ ጋር።
መልሼ እደውልልሻለሁ።
አልገባኝም። ለምንድን ነው ግን ሁሉም ከአንተ ጋር ሲሆን የሚከፋቸው?
እኔ እኮ አይከፋኝም፣ ምክንያቱም ያው ሁሉም ሰው ስላልሽ ብዬ ነው። ግን እኮ እኛም አበዛ ነው።
ምኑ መጠጡ ነው?
እሷንማ ገና መጀመራችን እኮ ነው። ለነገሩ ተይ ተይ ተይ፣ ይሄም ነገር ቢሆን እየበዛ ነው። ሳይመሽብን ቶሎ ላጥ ብንል አሪፍ ነው።
እኔ ወደ ቤት መሄድ አልፈልግም አልኩ እኮ።
እና ምን ልትሆኝ አስበሽ ነው?
እንደውም ልንገርህ፣ ዛሬ ስክር ማለት እፈልጋለሁ።
ጎሽ፣ በነገር ነው። በነገር ከሆነ ጓደኛሽ ቤት ጥብቅሻል። ኧረ አንቺ ሴትዮ ጨጓራና ጉበትሽን ልደባልቂ ነው እንዴ ዛሬ ሀሳብሽ? ኧረ ሳሚ ጉድ ልትሆን ነው። በይ በይ ማንሽ፣ በቃ በቃ በቃ፣ ወደ ቤት አሁን ወደ ቤት ብንገባ ይሻላል።
ወደ ቤት መሄድ አልፈልግም አልኩ እኮ።
ዶክተር አለህ እንዴ?
አለው። እንድሄድ የፈለግ ትመስላለህ።
ኧረ እንዳይመሽብህ ለማለት ነው።
በአሁኑ እንኳን የሚመሽብኝ አይመስለኝም።
እቺ ንግግር ቀን ያዝላለች ልበል?
እኔን ታውቀኛለህ፣ ወርቁን ለመፈለግ ያን ያህል መጋጋጥ እንደማልፈልግ።
ምን ነው ዶክተር ዛሬ ወደ ላይ ብቅም አላልክ? ክፉ ቃል ተነጋገራችሁ እንዴ?
ትንሽ ጥያቄና መልስ ብቻ ነው። እኔ የምልሽ ቤዛ ሁል ጊዜ እንደዚህ ታመሻለች እንዴ?
ነገርኩህ እኮ ይሄ አጎት ልጅ ተብዬ ከመጣ በኋላ ባህሪዋ ሁሉ ብልሽት ብሏል።
ደውዬላት እኮ መጣው ብላኝ ነበር።
እና ለምን አትጠብቃትም? ካስፈለገ እዚህ ማደር ትችላለህ።
አሁን እንኳን አባወራው ቤት ውስጥ እያለ እሱ እንኳን ይቻላል ብለሽ ነው?
አባወራው ስራ ፊልም ሆኖ ነው።
ሌላ አባወራ ቤት ውስጥ አለ እንዴ?
ግድ የለም ትንሽ አምሽተህ ጠብቃት።
ግድ የለም ነገ አገኛታለሁ። ለመስተንግዷችሁ በጣም ነው የማመሰግነው። ደህና ደሩ።
ደህና ደር። ግን ለምንድን ነው ቤዛ እንደዚህ አጥብቆ የፈለጋት?
ሰው እንደዚህ በሽታ ብቻ አቅሉን ይስታል።
ማነው በሽተኛ? በስመ አብ ወወልድ ወመንፈስ ቅዱስ። ኧረ እኔ ጤነኛ ነኝ።
ምን አሁን ተባባሰ። አንቺ ሴትዮ ሂጂና ለገዳዮችሽ እኔ ጤነኛ ነኝ በሽተኛ አይደለሁም ብለሽ ንገሪያቸውና እቅዱን ሁሉ ገደል ከተሽ አስበይኝ። እሺ።
ሁለት ብርጭቆ እኮ ነው የጠጣሁት። ደግሞ ወይንም ቀላቅያለሁ።
እኮ እንደ ጀማሪ ጠጪ ብዙ እንዳልጠጣ ደበላልቄ ነው የሰከርኩት ምናምን ልትይ ነው?
እና ሰክረሻል እያልከኝ ነው?
ኧረ አንቺማ ትንሽዬ ሞቅ ነገር ብቻ እኮ ነው ያለሽ።
እኮ እንደውም እየወበቀኝ ነው።
ምን ልትሆኝ ነው?
እንዴ? ስለሞቀኝ ላወልቆ ነዋ።
ግድ የለም ይቆይ፣ እዛ ስንደርስ ታወልቂዋለሽ።
ምን?
አይ መከራዬ፣ የኔ መከራ እኮ ነው አላልቅ ያለው። አሁን እንደዚህ ሙክክ ብለሽ ሰክረሽ እንዴት አድርጌ ነው ወደ ቤት የምወስድሽ? ያ ዳይኖሰር ባልሽ ገና እንዳየኝ ጭፍልቅልቅ አድርጎ ነው የሚረግጠኝ።
ቆይ አንተ ወንድ አይደለህም እንዴ? ለእሱ ታንሳለህ?
በፍጹም። ስሚ፣ ቦርጭ ጡንቻ መሰለሽ እንዴ?
በሬ ቢወፍር ማሮጫው speed ነው ሲባል አልሰማህም?
ችግሩ እኮ ሮጦ ሲመለስ።
በይ እንግዲህ የመጣብኝን እንግዲህ እንደፈረደብኝ ይችለዋለሁ። እናቴ አሁን ደግፌ ላንሳሽ ነው ወደ ቤት ልውሰድሽ።
Don't touch me። እኔ ደጋፊ አያስፈልገኝም። ገና መቼ ራሴን ረሳውና ነው። ራሴን እስክረሳ ብቻ አልጠጣም። በእናትህ።
ኧረ አንቺ ራስሽን እስክትረሺ ድረስ እኔ አቅሌ ልሳት እንዴ? አገኘው ብዬ ይህንን መጠጥ ጠጥቼ ጠጥቼ አንድ ነገር በሆን ያቺ መከረኛ እህቴን ማን ሊያስታምማት ነው?
የምን እህት?
ምን? ወይኔ ሳሚ፣ ወይኔ ሳሚ፣ አሁን ነው ተበላ ማለት። አሁን ልጠጣ እንጂ ልጠጣ እንጂ እኔንም ሳትረሽኝ ልጠጣ። አንቺ ማናት እህት? አይ ሳሚ።
ዛሬ ደግሞ ሰራተኛ የለችም እንዴ?
የሆነች ዘመዴ ወልዳ ነው ምናምን ብላ ሄደች። ቤዛ ደግሞ ስልኳን አታነሳም።
ይሄኔ ከዛ ከአጎት ልጅ ጋር ምን እየሰሩ እንደሆነ ማን ያውቃል?
ሆቴልም ደውዬ ነበር፣ እዛም የለችም አሉ።
ቢኖሩም አይነግሩሽም። ሰራተኞቹ እሷ የምትለውን ብቻ ነው የሚሰሙት።
እዛ እንኳን የሆነ ሰው ማስቀመጥ ያቅታል። ቆይ ሁሉንም ነገር እኔ ማድረግ አለብኝ ማለት ነው?
ዶክተሩ ግን ቤዛ ለምንድን ነው እንደዚህ የፈለጋት?
ቆይ ለምን ራሱን አትጠይቀውም?
መቼ ነው ግን ለእኔ ቀና መልስ የምትመልሽልኝ?
ጠላቶቻችን እዛ ከዓይናችን ርቀው ምን እንደሚዶሉቱ አናውቅም። አንተ እዚህ kitchen መተህ ከኔ ጋር ትጨቃጨቃለህ አይደል?
ወይ ይሄ ሁሉ ጣጣ ትተን ለምን መኪናውና ቤቱን ሸጠን ነው?
እንዳትጨርሰው። ቆይ ምንድነው ደርሶ እንደዚህ የሚያሽለጠልጥ?
ንግግርሽን አስተካክዪ ቲጂ።
እንግዲያውስ አንተ ይሄንን ፍርሃትህን ተወኝ። ሲጀመር አላማ ስላለን አይደል እንደዚህ ነገር ውስጥ የገባ ነው።
6 ወር መታገስ አያቅተኝም።
እንደሱ ቆፍጠን በል።
ግን እኮ አሁን ካለንበት አንጻር 6 ወር በጣም ብዙ ነው።
በእርግጥ ትክክል ነህ። እኔም ከዚያ በፊት የሆነ ነገር ለማድረግ እየሞከርኩ ነው።
አይ እኛ ከኋላ ወንበር ገብተን ቂብ ብለን መኪናው ማን ሊነዳው ነው አሁን?
ቆይ ለምን እራሱ አይሄድም? ሁልጊዜ ቀስቃሽ ይፈልጋል እንዴ?
ወይኔ ሳሚ፣ ወይኔ ሳሚ፣ አሁንስ የራሴ መጨረሻ ናፈቀኝ።
የኔ መጨረሻ ግን ይታወቃል፣ መሞት ነው።
ተይ ይቅርብሽ እያልኩሽ ሰው እንዴት ቆይ በሁለት ብርጭቆ እንደዚህ ሙክክ ይላል?
መጠጥ ብቻ እኮ አይደለም እኔን ያሰከረኝ፣ የውስጤ ብሶት ነው። እንደዚህ ጢምብሬ ዞር።
በእርግጥ እረዳሻለሁ።
አይ ማንም ሰው እኔ ሊረዳኝ አይችልም። ማንም ሰው የኔ ህመም አይገባውም፣ የኔ ቁስል አይገባውም።
እና ሰክሮ ማልቀስ ነው መፍትሄው?
እሺ ከእምባ ውጭ ማን ዘመድ አለ? እስኪ የኝ በዙሪያዬ ማንም ሰው የለም እኮ። ገንዘብ ያለው ሰው እኮ አንድ ተራ ቁስ ነው።
እሺ በቃ አሁን ተረጋጊ።
ታውቃለህ፣ እናትና አባቴ በየደቂቃው ነው የሚናፍቁ። ይህንን ግን ለማንም አውርቼው አላውቅም።
አይዞሽ ቤዚቾ፣ ትልቁ አባትሽ ፈጣሪ አለልሽ።
እኔ ሳሚ የቤተሰቤን ፍቅር ሳልጠግብ ያደግኩ ሰው ነኝ። የእነሱን ፍቅር አጥቼ ሀብታቸውን ቦርስ ምን ዋጋ አለው?
እኔ የምልሽ ወይ እዛ ሆቴልሽ ታድሪ እንዴ? ኡፍ ለካ ደግሞ ይሄን ሀሳብ መጀመሪያ ማምጥቼው ነበር።
ለምንድን ነው ቤት እያለኝ ሆቴል ማድረው? እንደውም መኪና እየነዳው ነው የሚሄደው። የታለ መሪው?
ኧረ ቀስ፣ ኧረ ቀስ በይ እንጂ ምን ሆነሽ ነው እንዴ? እንዲህ እኮ እያላችሁ እኮ ነው። በቃ እንደዚህ እኮ እየገባችሁ እኮ ነው ህዝቡን የምትጨርሱት። ወይኔ እህቴም ምናልባት እንዳንቺ አይነት ሰካራሙ ይሆናል እኮ ላይዋ ላይ ወጥቶ ቤት ያስቀራት።
አሁንም አይነሳም።
ያ የማይረባ ልጅ የሆነ ነገር አድርጓት ቢሆንስ?
እስኪ ረጋ በል አንተ ደግሞ።
እንዴት ነው የምረጋጋው? ለመሆኑ ሰዓቱን አይተሻል?
ሆቴሏ ከሌሉ በቃ የሆነ ቦታ ወጣ ብለው እየተዝናኑ ነው ማለት ነው።
እንዴት ነው የሚዝናኑት? ቤዛ እኮ ታማሚ ናት።
እና ታማሚ ከሆነች እስከዚህ ሰዓት ድረስ ምን ትሰራለች?
አሁንስ አንቺ ራስሽ ምንም ልትገቢኝ አልቻልሽም። አንዴ የእውነት ታማ ይሆናል ትያለሽ፣ ደስ ሲልሽ ደግሞ እየዋሸችን ነው ትያለሽ። አንድ ቦታ እርገጭ እንጂ።
ይልቅ አሁን በደንብ ትኩረታችንን ያ ሳሚ የሚባለው ልጅ ጋር ማድረግ ሳይቻል አይቀርም።
ዝም ብለን እያወራን ነው እንጂ ምንም እየተንቀሳቀስን አይደለም።
ስንቴ ነው የምነግርህ? ነገሮችን በችኮላ ካደረግን መጨረሻው አያምርም። ምንም ነገር ከማድረግ በፊት ሰከን ብለህ ማሰብ አለብህ። እሺ?
ወይ የሆነ ሰው ቀጥሬ መኪና ላስገጨው እንዴ? የሆነ አደጋ እንዲመስል።
ቆይ ከዚህ የተሻለ ሀሳብ የለም?
ሰራተኛውን መጠቀም አንችልም? ያንቺ ወዳጅ አይደለች?
ምን ልናደርግ ብቻ መርዝ እንስጠው ምናምን ብለን እንዳታዘገኝ።
ወይ ጨርቁን አስጥሎ የሚያስፈረጥጠው መድኃኒት የምንሰጠውስ?
ቆይ ከመድኃኒት ውጭ የምታስበው ነገር የለም?
እሺ ቆይ አንቺ ጋር የተሻለ ሀሳብ አለ?
ሀሳቡማ መች ጠፋ ብለህ ነው፣ መተግበሩ ላይ ነው እንጂ የቦዘንኩት።
ግድ የለሽም። ይሄ ሳሚ ተብዬው ልጅ ካጠገባችን ዞር እናድርገው።
ያንን ለማድረግ የእሱን background ማጥናት ያለብን ይመስለኛል።
ማለት?
መቼም አሁን የቤዛ ያጎት ልጅ ነው ብለህ እንደማታስብ እርግጠኛ ነኝ።
ሉሲ ይህን ነገር አረጋግጣልኛለች ያልሽ ይመስለኝ ነው ወይስ እሷንም አላመንሻትም?
አላውቅም። በዚህ ሰዓት ማንን ልመን ማንን ልጠርጥር ምንም የማውቀው ነገር የለም።
ይሄ ነገር እኔንም ያካትታል።
አንተንማ እንዴት ጠረጥርሃለሁ? እንደ እህቷ የምታየኝ ጓደኛዬ ያንተን ፍቅር ለማግኘት ብዬ አይደል እንዴ ከዳዋት?
ግድ የለሽም የኔ ውድ፣ ያለንን ነገር ይዘን ከዚህ ቤት እንውጣ።
ጀመረ ደግሞ።
እስኪ አስቢ ቲጂ፣ አሁን ደግሞ ዶክተሩም መጥቷል። እንዴት ነው እስኪ ይህን ሁሉ ሰው ምንችለው?
የዶክተሩን ጉዳይ ለእኔ ተወው አልኩህ እኮ።
እኔ ግን ይህ ዶክተር አነጋገሩ ምንም አላማር እያለኝ ነው።
የዶክተሩ ተመልሶ መምጣት እኛን ቢጠቅም እንጂ አይጎዳንም። እሺ ውዴ።
እንዴት?
ምናልባት አሁን ቤዛ ስለጀመረችው ጨዋታ ሙሉ መረጃው የምናገኘው ከሱ ይሆናል።
ቆይ የነገረሽ ነገር አለ እንዴ?
በእርግጥ አሁንም እሱ ቤዛ ታማሚ ናት እያለ ነው።
ግን እውነቱን ቢሆንስ?
እውነቱን ይሆናል ብለህ ካሰብክ ለምን 6 ወር መታገስ አቅቶ መኮብለሉን መረጥክ?
ትግሉ ስለከበደኝ ነዋ።
ትግሉ ከምናገኘው ተዝቆ የማያልቅ ሀብት ይበልጣል።
አሁን ምንም አቋምሽን እያወኩት አይደለም። ቆይ የቤዛ መታመም አምንሻል እንዴ?
ሊሆን ይችላል።
ላይሆንም ይችላል እያልሽኝ ነው እኮ።
ይቅርታ፣ ያንተን ባላውቅም እኔ በምንም ነገር ላይ እምነቴን 100% ሰጥቼ አላውቅም።
ብቸኛ ነኝ እኔስ ብቸኛ፣
አንቺስ ብቸኛ ነሽ፣ አንቺስ ብቸኛ፣
ዘመድም የለኝ።
ጎሽ እንኳንም የሌለሽ።
እኔስ ብቸኛ ነኝ።
አይዞሽ የሚልሽ እኔን ማን አይዞ ይበለኝ። እናቴ አንድ ቦታ አረፍ እንበልና የሆነች ነገር እንቀማምስ አይሻለንም?
አይዞህ።
ኧረ እስቲ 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 ወፌ ቆመች። ያዥ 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 ያዥ። አንቺ እንዴት ነው የምትካበዥው? ሬሳ ነሽ እንዴ? ጫንኩ እኮ መሰለኝ።
በለኝ ተንቀሳቃሽ ሬሳ እኮ ነው። ግን ለምንድን ነው የተፈጠረው?
እኛ ራሱ እኮ እናንተን እያኗኗርን ያለነው ለምን ተፈጠርን አላለም።
እንደውም ታውቃለህ ያለኝን ሀብት በሙሉ ላንተ ነው የማወርስ።
ጎሽ በአንድ አፍ እዚህ ጋር ይዥልኝ። አይጌሾ አይጌሾ። ይኸውልሽ እኔ እኮ እናንተ ሰዎች ችግራችሁን መሰለሽ ማታ ስትጠጡ ስትቀመቅሙ የሆነ ነገር ቃል ትገቡና ጠዋት ስትነሱ አላልንም ትላላችሁ። ሆድ ያባውን ብቅል ያወጣዋል አይደል የሚባለው?
ብሰጥ ምን ችግር አለው?
ኧረ እባክሽ አንቺ ሴትዮ እንኳን ብሰጥ ብለሽኝ አይደለም ሰውየው ዝም ብሎ ከመሬት ተነስቶ እየሰጠኝ እኮ ነው።
ሀብቴን እኮ ነው ብሰጥ ያልኩ።
ጎሽ እችን ጨዋታ ለነገ እናሳድራት።
እውነቴን እኮ ነው። አንተ እኮ በጣም የዋህ ሰው ነህ። ያው ሌባ ብትሆንም ማለት ነው።
ግድ የለም ስደቢኝ፣ ነፍስ እያዳንም እንሰደባለን፣ ችግር የለውም።
እኔ የምልህ ግን ያቺ ሉሲ የምትባለዋ ታፈቅርሃለች?
አይገርምም? ይህን ጥያቄ ሳሰክሪም ጠይቀሽኝ ነበር። የቅድሟም ነገር እውነት ነሽ ማለት ነው። እሷን በደንብ አድርገሽ ያዥልኝ።
እኔ ለሌላ ነገር አይደለም እንዳትጎዳት ብዬ ነው።
ሰው እህቱን እንዴት ይጎዳል?
እኔም እኮ እህት ነኝ አይደል?
እኔ የምለው የሁሉ ብርጭቆ አልኮል ከሆድሽ አልተን ብሎ ነው ወይስ እኔ ዞር ስል ዞር እያልሽ ስትይ ነበረ?
መጨመር ፈልገን?
ኧረ እባክሽ አንቺ ሴትዮ ዛሬ አረ ጉድ ፈላ። አረ ለቃላቶችሽ ጥንቃቄ አድርጊ። አማርኛውን ለዩ አምታታሽው።
ታውቃለህ፣ እኔ ግን እዛ ሲኦል ውስጥ ተመልሰን ባንሄድ ደስ ይለኛል።
እና እንዲህ ናላሽ እስኪዞር ድረስ አምቡላሽን ተግተሽ ገነት ልትገቢ አምሮሽ ነበር እንዴ? በይ በይ በይ፣ በቃ በቃ፣ የእረፍት ሰዓት አልቋል። አሁን ወደ መንገዳችን። ዳይ ዳይ፣ ወታደር ና።
ቆይ በእናትህ ደክሞኝ እኮ ነው ያወረድኩ።
እኔም ደክሞኝ እኮ ነው ማዝልሽ። ነይ በይ። አንቺ ነሽ እንዴ ጭራሽ ያዘልሽ? ኧረ ሳሚ ጉዶናል። አይ ሰካራም በጭባጫ ነይ ውጪ በይ።
እኔ ከዚህ በላይ መሄድ አልችልም፣ ደክሞኛል።
እዚህ አውሬ ይብላል።
መቼም ከነዚያ የሰው አውሬዎች እነዚህ አውሬዎች ይሻላል።
አቤት አቤት፣ ሳሚ ተበላህ ዛሬ። ወይ ዛሬ ማጅራቴም አለቀለጥ። ባልሽ ጀምሮኛል፣ ዱርዮቹ ደግሞ ይጨርሱኛል። ኧረ እባክሽ ሴት እኮ ነሽ ትንሽ እንኳን።
እንደውም ቅድም እንዳልከው ወደ ሆቴል መልሰኝ። እዛ ብንተኘሽ ማለቴ ብተኘሽ።
አይ በቃ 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 ተቆጣው። የምን መለፋደድ ነው?
ያንን ጭራቅ ማየት ስለማልፈልግ እኮ ነው።
ለማንኛውም ይኸውልሽ አሁን ትኩረትሽን ሰብስቢ። እንደነገርኩሽ ነው። አንቺ መኪናሽ ውስጥ ጠጥተሽ ወድቀሽ አግኝቼሽ ነው እኔ ያመጣሁሽ። ገብቶሻል?
መቼ?
ጉድ ፈላ። እቤት ስንሄድ ለእነ ሱራፌል እንደዚህ ብለሽ ትነግራቸዋለሽ አላልኩሽም እንዴ ቅድም?
ቆይ እሺ፣ መኪና ውስጥ እንዴት ሰው ይወድቃል?
እውነቴን ነው። ይሄስ ከፋ። አሁን ጥዬሽ ልሄድ ነው ብቻሽን።
አንተማ አታደርገው። አንተ እኮ ሰው ነህ። ሰው ደግሞ ሰውን አንጠልጥሎ እንጂ ሰውን ጥሎ አይሄድም።
ጎሽ አንጠልጥሎ ነው ያዥልኝ። እኔም የማደርገው ምንድን ነው ታውቂያለሽ? አንጠልጥዬ መሄድ ነው። ጎሽ ያቺን ዘፈን ጀምር። ያውን እኔስ ብቸኛ ነኝ አንቺስ ብቸኛ።
ቤት ደረስን።
አቤት አቤት አቤት! ጭራሽ ቤቱን ጠፋሽ። አስፋልቱን እንደተሻገርሽ እኮ ያው መግቢያ በራችሁ እኮ ደረስን። ወይኔ ሳሚ፣ እውነት ልሻለሁ፣ በዚህ ሰዓት አንቺን ወደ normal ነገር ከመመለስ ይልቅ ማነው ሱራፌል ባልሽ ታማኝ ባል ማድረግ እሱም በጣም ቀላል ስራ ነው።
ማነው ሱራፌል?
ጭራሽ በቃ በቃ፣ ወይ ካልሆነ በጓሮ በር በኩል ተሸክሜ ላስገባሽ ነው።
ለምንድን ነው በገዛ ቤቴ በጓሮ ይዘኸኝ የምትገባው?
በነገራችን ላይ ቅድም የተነጋገርነውን ነገር እንዳለ አልረሳሽም አይደል?
የቱ?
እሺ ቆይ እኔ የት ነው ያገኘሁሽ?
መጠጥ ቤት።
ይሄም ያስኬዳል። አጋጣሚ ወደ መጠጥ ቤት ስገባ አንቺ ሰክረሽ አገኘሁሽ፣ ይዤሽ መጣሁ።
እረሳኸው እንዴ? አብረን እኮ ነው የገባነው።
ወይኔ በቃ ዛሬ እንዳለ ያሰብነው ነገር በጠቅላላ ገደል ገባ በኛ። ይኸውልሽ በህመሙ ምክንያት በጣም ስለከፋኝ ነው የጠጣሁት በያቸው።
ቆይ እኔ አሞኛል እንዴ?
ወይኔ ሳሚ፣ በቃ በዚህ አይነት ጠቅላላ ያሰብነው በጠቅላላ አፈር በላው ማለት ነው። አይ አንቺ እኮ አታፍሪም። እቤት ውስጥ ገብተንም ተሸከመኝ ልትይኝ ትችያለሽ። እሺ አሁን መነሳሳትሽም ትችያለሽ።
ኧረ እኔ አልችልም፣ አቅም አንሶኛል አልኩ እኮ። እስከ ትላንት ድረስ እኮ በጣም ጠንካራ ነበርኩ። ዛሬ ግን አቅሜ ሁሉ ተሟጦ ደካማ ሴት ሆኛለሁ።
እንደፈረደብኝ እንግዲህ ተነስቼ አዝዬ ላስገባሽ ምን አማራጭ አለኝ? ተነሽ እስኪ አሁን ወፌ ቆመች፣ ወፌ ቆመች፣ ወፌ ቆመች፣ ወፌ ቆመች። ወደ ላይ ወደ ላይ ወደ ላይ ወደ ላይ ወደ ላይ እዚህ ጋር እስኪ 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 ጎበዝ። ነይ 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 ኦፕ ኦፕ ኦፕ። አይ አይ መከራዬ። ሳሚ ጉድ ፈላ። በቃ አለቀልህ፣ አለቀልህ በቃ ዛሬ።
እኔ ግን ከዚህ በላይ መታገስ አልችልም።
እና ምን ልታደርግ ነው?
አይታይሽም እንዴ? ከመምሸትም አልፎ እየነጋ ነው እኮ።
እና ሲነጋ የተፈጠረው ማወቅ አይሻልም? ምንድን ነው በባዶ ሜዳ ያዙ ልቀቁኝ የምትለው?
አሁን ደረሰ። ደረሰ። ቤት ቀስ ቤዝቾ ቀስ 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 አይዞሽ።
ሰላም ለዚህ ቤት። ምንድን ነው ጣረሞት ያያችሁ ምስል?
ትንሽ አይዞሽ አይዞሽ